በአካባቢያቸው ያለውን አንጻራዊ ሰላም በዘላቂነት ለማጽናት ከመንግስት ጋር እንደሚሰሩ በምስራቅ ጎጃም ዞን የደብረ ወርቅ ከተማ ነዋሪዎች ተናገሩ። በእናርጅ እናውጋ ወረዳ ደብረ ወርቅ ከተማ መንግስትን የሚደግፍ ሰላማዊ ሰልፍ ተካሂዷል። ተማሪዎች ወደ ትምህርት እንዲመለሱ ይደረግ፣ መንግስት በተደጋጋሚ የሚያቀርበውን የሰላም ጥሪ መደገፍ ይገባል የሚል መልእክትም በሰልፉ ላይ ተላልፏል። መንግስት ሕግ በማስከበር የንጹሐን ገዳዮች ለሕግ እንዲቀርቡ የጠየቁት የሰልፉ ተሳታፊዎች ክልሉን ሰላም በማረጋገጥ ወደ ልማት ስራዎች መመለስ ይገባልም ብሏል። በተያያዘ ዜና ከመንግስት ጎን በመቆም ሰላማቸውን እንደሚያስጠብቁ በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን የሁመራ ከተማ ነዋሪዎች ተናግረዋል። ነዋሪዎቹ ግጭትና ጦርነት በቃን በሚል መሪ ሀሳብ ሰላማዊ ሰልፍም አካሂደዋል። በክልሉ የተፈጠረውን የሰላም እጦት በህዝቡ ላይ ቀውስ ማድረሱን የተናገሩት ነዋሪዎቹ ችግሮችን በውይይት በመፍታት የተሻለች ኢትዮጵያን መገንባት ያስችላል ብለዋል። የማንነት ጥያቄያቸው ህጋዊ እውቅና ባለማግኘቱ የኢኮኖሚ ተጠቃሚ አለመሆናቸውን ገልጸው ጥያቄያቸው ምላሽ እንዲያገኝ ጥሪ አቅርበዋል። የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው የሰማዕታትን አደራ በማክበር የወሰንና የማንነት ጥያቄው በህግ አግባብ ምላሽ እንዲያገኝ ከመንግስት ጎን በመቆም ሰላምን ማስፈን ይገባልም ብለዋል። የዞኑ ከፍተኛ አመራሮች፣ የሃይማኖት አባቶች፣ የመንግስት ሰራተኞችና ወጣቶች በሰልፉ ላይ ተገኝተዋል። መረጃውን ያገኘነው ከእናርጅ እናውጋ ወረዳና ከወልቃይት ጠገዴ ሴቲት ሁመራ ዞን ኮሚኒኬሽን ነው።